ሰላም ሰላም ቤተሰብ፣ እንዴት ናችሁ? እንኳን ወደ ዝጎራ ቲዩብ በሰላም መጣችሁ። ሜሮን ነኝ። እንግዲህ ዛሬም እግዚአብሔር ወዶና ፈቅዶ በድጋሚ በአዲስ ቪዲዮ ተገናኝተናል። ዛሬ ይዤላችሁ የመጣሁት ደግሞ ልክ በምስሉ ላይ እንደምትመለከቱት ፀጉሬን ውብ አድርጎ እያሳደገልኝ ያለ በቤት ውስጥ በቀላሉ አዘጋጅተን መጠቀም የምንችለውን የመጥበሻ ቅጠል ወይም የሮዝመሪ ውሃ አዘገጃጀትና በምን አይነት መልኩ ብንጠቀመው ፈጣን ለውጥ እናገኝበታለን የሚለውን አብረን የምናይ ይሆናል። ከዛ በፊት ግን ለቤቴ አዲስ የሆናችሁ ዝጎራ ቲዩብን subscribe ማድረግ እንዳትረሱ፣ ነባሮችም ደግሞ ልክ እንደተለመደው ቪዲዮ ይጠቅማል ብላችሁ ካሰባችሁ ለሌሎች ማጋራት እንዳትረሱ እያልኩኝ ወደ አሰራሩ ገባለሁ። እስከ ፍጻሜ ተከታተሉኝ። መልካም ቆይታ። እንግዲህ ይህንን የጸጉር toner ለማዘጋጀት የሚያስፈልገን አንድ ነገር ብቻ ነው። እሱም የመጥበሻ ቅጠል፣ በእንግሊዝኛ rosemary የሚባለው ማለት ነው። እንግዲህ fresh ኡ ካላችሁ fresh ኡ ቢሆን ይመረጣል። Fresh ኡ ከሌላችሁ ግን ደረቁንም መጠቀም ትችላላችሁ። More ጥቅም ያለው ግን fresh ኡ ነው። እናም ከመጠቀማችን በፊት በደንብ አድርገን ማጠብ ይኖርብናል። እኔ እዚህ ጋር እንደምትመለከቱት በደንብ አድርጌ አጥቤ በውሃ ውስጥ ነው ያስቀመጥኩት እንዳይበላሽብኝ ስፈልግ እጠቀመዋለሁ ብዬ ማለት ነው። እንደኔ ገዝታችሁ የምትጠቀሙ ይሄንን ዘዴ ተጠቀሙበት፣ አይበላሽም። ቶሎ ለብዙ ጊዜ ማስቀመጥ ትችላላችሁ። እንግዲህ rosemary በብዙ መልኩ አድርገን መጠቀም እንችላለን። ለጸጉር ዘይት፣ ቅባት እንዲሁም ደግሞ ከማስክ ጋር በመቀላቀል እንደ ማስክ መጠቀም እንችላለን። እንዲሁም ደግሞ ልክ ዛሬ እንደማሳያችሁ በቀላሉ በአጭር ሰዓት፣ ሰዓት የማይፈጅብንም፣ ብዙ ነገር የማይጠይቀንም እና በውሃ መልክ በ toner መልክ ሰርተን በየቀኑ daily እንጠቀመዋለን። የተጠቀምኩት የ rosemary ው ብዛት እንደምትመለከቱት ነው። በዚህ ላይ አንድ ብርጭቆ ውሃ ጨምሬበታለሁ። በመቀጠል እሳት ላይ ጥጄ ልክ መፍላት ሲጀምር ከ3 ደቂቃ እስከ 4 ደቂቃ በእሳት ላይ አቆየዋለሁ። 4 ደቂቃ በኋላ በምትመለከቱት መልኩ ደርሶልናል። ከዛ በንጹህ ዕቃ አድርገን በማጥለያ እናጠለዋለን። ካጠለልነው በኋላ የ spray bottle ኣችን ውስጥ ከመክተታችን በፊት በደንብ መቀዝቀዝ ይኖርበታል። ለጸጉራችንም ስንጠቀመው ትኩስ መሆን የለበትም፣ ቀዝቃዛ መሆን የለበትም። ያጠለልንበት እቃ ላይ አድርገን የተወሰነ እስከሚበርድ እንጠብቀውና ከዛም ልንቀባበት ባሰብነው bottle ውስጥ እንጨምራለን። ይሄ በጣም ምርጥ የተመቸኝ spray bottle ነው። አማዞን ላይ ታገኙታላችሁ። እንዲሁም ደግሞ ኑንና ሼን ላይም አለ። እንግዲህ rosemary ን በውሃ መልኩ ሰርተን ስንጠቀም ለጸጉራችን እጅግ በጣም በርካታ ጥቅም አለው። በመጀመሪያነት የጸጉራችን ቆዳ ስሩን ስንቀባው የደም ዝውውራችንን በማፋጠን በማስተካከል ንጹህ አየር ውስጡ እንዲገባና የጸጉራችን ከውስጥ ያሉ ሴሎችን በማነቃቃት የጸጉራችን እድገት እንዲጨምር ያደርጋል። በተጨማሪ ደግሞ ጸጉራችን እየተሰባበረ እየረገፈ የሚያስቸግረን የሮዝመሪ ውሃን በየቀኑ ጸጉራችን ላይ በመርጨት በመንፋት መጠቀም እንችላለን። እዚህ ጋር ደስ የሚለው ነገር ሮዝመሪ ምንም አይነት የሚያስጠላ ሽታ ስለሌለው ሁሌም መጠቀም የምንችለው ነገር ነው። ሮዝመሪን በየቀኑ የምንጠቀም ከሆነ ፀጉራችንን በሳምንት መታጠብ ይኖርብናል ማለት ነው። ምክንያቱም ያው ምንም ቢሆን እየቆየ ሲሄድ ትንሽ የተወሰነ side effect ሊኖረው ስለሚችል ከሳምንት በላይ ፀጉራችን ላይ ባይቆይ ይመከራል ማለት ነው። እና አጠቃቀማችን ልክ እንደነገርኳችሁ በመጀመሪያ የፀጉራችን የስር ስሩን የቆዳችንን part በመቀባት ማሳጅ ማድረግ፣ እንዲሁም ግንባራችን አካባቢ ፀጉራችን እየሸሸ ከሆነ፣ እዛ አካባቢ ላይ የቀባን በጣታችን massage፣ simple massage ማድረግ ይኖርብናል ማለት ነው። እንዲሁም ደግሞ ሳንሰለች ሁሌ መጠቀም አለብን። ለውጡን ለማግኘት ግዴታ ነው። አንዴ አዘጋጅታችሁ ፍሪጅ ውስጥ ለሳምንት ያክል አስቀምጣችሁ መጠቀም ትችላላችሁ። ከዛ በኋላ ሲያልቅባችሁ ደግሞ እንዲሁ እየሰራችሁ ለሳምንት እያስቀመጣችሁ ብትጠቀሙ ሽታው እጅግ በጣም ደስ ነው የሚለው። እኔ ስቀባ ከጸጉሬ የበለጠ ውስጤ በጣም ተደስቷል በሽታው ማለት ነው። በጣም ነው refresh ያደረገኝ እና ሙሉ ጸጉራችሁን የስርስሩን የቆዳውን የጸጉራችሁን ጫፍ ጫፍ መቀባት እንዳትረሱ፣ ሁሉንም ቦታ ማለት ነው። ከተቀባችሁ በኋላ ደግሞ መላ የጸጉራችሁን ቅል ማሳጅ በስሱ ማድረግ ይኖርባችኋል። እንግዲህ እኔ እንደምትመለከቱት ግንባሬ አካባቢ በደንብ አድርጌ ነው የምቀባው። ምክንያቱም ግንባሬ አካባቢ ትንሽ ጸጉሬ እንደመጎዳት ብሏል። ምግብ ላይ የምንሰራ ልጆች አብዛኛውን ጊዜ ጸጉራችን የማንሸፍነው ከሆነ ቶሎ ነው የሚጎዳው እና ያንን ለማከም ስል እኔ ግንባሬ አካባቢ ላይ ትኩረት አድርጌያለሁኝ ማለት ነው። እንደምትመለከቱት እንግዲህ ጸጉሬ ብዛቱን እየጨመረ ነው። እዚህ ጋር ማየት ያለብን ነገር ዋና important ነገር ምንድን ነው? ጤናማ ጸጉር እንዲኖረን ነው እንጂ እድገቱ ላይ አይደለም ማተኮር ያለብን። ጸጉራችን ጤናማ ከሆነ እንደምንም አድርገን ብናስይዘው፣ ብንሰራው፣ ብንለቀው ያምራል። ግን ጸጉራችን በጣም ረጅም ሆኖ የሆነ የተሰባበረ፣ አመዳም፣ በቃ ወዝ የሌለው፣ ሲታጠቡት የማይታዘዝ አይነት ጸጉር ቢኖረን ምን ያደርግልናል? ስለዚህ ጤናው ላይ ነው ማተኮር ያለብን። እኔ ጫፍ ጫፉንም እቆርጠዋለሁኝ። በመቀጠል እኔ የምፈልገው ረጅም ጸጉር ሳይሆን ጤናማ ጸጉር፣ በጣም ጤናማ የሆነ፣ በምንም አይነት መልኩ ብሰራው የሚያምርልኝን ጸጉር ነው መገንባት የምፈልገው። በተለይ ዘለላው ወፍራም እንዲሆንልኝ ነው የምፈልገው። እዛ ላይ ነው የምሰራው እና አብዛኞቻችሁ ጸጉር ያሳድጋል ወይ ምናምን ትላላችሁ። እድገቱ ላይ ትኩረት አታድርጉ። ጤናው ላይ ነው ትኩረት ማድረግ ያለባችሁ። በቃ የሚያምር ጸጉር እንዲኖራችሁ፣ ጸጉራችሁ ከውስጥ ጀምሮ ጤናማ ከሆነ የማያድግበት ምንም ምክንያት የለውም፣ ያድጋል። እና በየተወሰነ ጊዜ ደግሞ ጫፍ ጫፉንም መቁረጥ እንዳትረሱ። እኔ እንግዲህ ከዚህ በፊት ቀለም ተቀብቼው ስለነበረ ጸጉሬን በጣም ጎድቶታል። ጸጉሬ በፊት እንደዚህ አልነበረም፣ ግን በመንከባከቤ ያው እያተረፍኩት ነው። እናም እናንተም ደግሞ ይሄንን የሮዝመሪ ውሃ በጣም ቀላል ነው፣ ሰርታችሁ በየቀኑ ጸጉራችሁን treat አድርጉ። ሹሩባ ተሰርታችሁ ሹሩባው ላይ መቀባት ትችላላችሁ። ቁጥርጥር ተሰርታችሁ ቁጥርጥሩ ላይ መቀባት ትችላላችሁ። ምንም ችግር የለውም። እኔ እንደዛ ነው የምጠቀመው እና በጣም ለማዘጋጀትም ቀላል ነው። በቀላሉም የምናገኘው ነገር ነው። እንዲሁም ደግሞ ለመጠቀምም ብድግ አድርገን ተጠቅመን ጸጉራችን ላይ የምንተወው ነገር ስለሆነ ተጠቀሙበት። እናም ለዛሬ ይህን አካፈልኳችሁ። እስከ ፍጻሜው ስለተከታተላችሁኝ አመሰግናለሁ። በድጋሚ በአዲስ ቪዲዮ እስከምንገናኝ ቸር ሰንብቱኝ። Bye bye።